አንድ ጥያቄ ትጠይቃለች። ምን ትላለች? ከሀገር
በአላህ ኢስላም ከጨረቃ ጋር ያለው ግንኙነት በጣም በሲጥ የሆነ ግንኙነት።
ምን ይላል? በረመዳን የታመመ ሰው ቀዳ እንዴት ነው ማውጣት የሚችለው? ስለ ሸዋል ስድስቶቹ ቀናቶች ጾም ልንገራችሁ፣ ላስታውሳችሁ።
በዚህ ጉዳይ ላይ እኮ በነገራችን ላይ ሲሞቱ የሚለው ቃል
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት የሞላው ኢስላም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ስለ ሸዋል ስድስቶቹ ቀናቶች ጾም ልንገራችሁ፣ ላስታውሳችሁ። قال النبي صلى الله عليه وسلم: من صام رمضان ثم أتبعه ستا من شوال كان كصيام الدهر አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲስ ላይ ምን አሉ? የረመዳንን ወር ጾሞ ከዚያም ከቀጣዩ ከሸዋል ወር 6 ቀናቶችን አስከትሎ የጾመ ሰው ዓመቱን ሙሉ የጾመ ያክል ተደርጎ ከአላህ ዘንድ ይያዝለታል ብለዋል። በጣም ትልቅ የሆነ ምንዳ በትንሽ ስራ ማለት ነው። አስባችሁታል? ወር ከ6 ቀን ጾምክ ማለት የረመዳን ወር አለ። ከዚያ ቀጣይ ደግሞ ስድስቶቹን ቀናቶች ካስከተልክ ዓመቱን ሙሉ ጾሟል ተብሎ ከአላህ ስብሐነሁ ወተዓላ ዘንድ ልክ ዓመቱን ሙሉ በጾም እንዳሳለፍክ ይያዝልሃል። እንዳያልፋችሁ፣ ምንዳው በጣም ትልቅ ነው እንደተገለጸው ማለት ነው። እና ይሄንን ከነገ ጀምራችሁ መጾም ትችላላችሁ። ግልጽ ነው አይደለ? በሸዋል ወር ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሸዋል ደግሞ ገብቷል። ስለዚህ ከነገ ጀምራችሁ እስከ ወሩ እስኪያልቅ ድረስ መጾም ትችላላችሁ። እዚህ ላይ የምትጠይቁት ጥያቄ ሊኖር ይችላል። እርሱ ምንድን ነው? በተከታታይ ነው መጾም ያለብን ወይንስ እያፈራረቅን መጾም እንችላለን? አንድ ቀን መጾም፣ አንድ ቀን መፍታት። በዚህ መሰረት ስድስቷን ቀን ወሩ እስኪያልቅ ድረስ መጾም እንችላለን። ሁለቱንም ትችላላችሁ። ከፈለጋችሁ አከታትላችሁ መጾም፣ ከፈለጋችሁ ደግሞ አነጣጥላችሁ መጾም ትችላላችሁ። ግልጽ ነው አይደለም? በላቸው አከታትላችሁ ብትጾሙ ነው። ግልጽ ነው። ምክንያቱም መቼ እንደምንሞት አናውቀውም። ቶሎ አከታትለን ይሄንን የሱና ጾም ምንዳ ጾመን ብንሞት ነው በላጩ። ግልጽ ነው አይደለም? ስለዚህ በሁለቱም መንገድ ይቻላል። በላጩ አከታትሎ መጾሙ የሚለው ነው። እዚህ ላይ ሌላ ነገር ልታነሱ ትችላላችሁ። እርሱ ምንድን ነው? የረመዳን ቀዳ ያለብን ሰዎች መጀመሪያ መጾም ያለብን የረመዳንን ቀዳ ነው ወይንስ ስድስቱን ብላችሁ ከጠየቃችሁ በዑለሞች መካከል ሁለት አይነት ሀሳብ አለ። ነገር ግን አመዛኙና በላጩ የትኛው ነው? ቀዳ ያለበት ሰው ዋጅብ ጾም ነውና ያቀዳው መጀመሪያ ዋጅቡን መጾም አለበት፣ ያለበትን ቀዳ። ግልጽ ነው አይደለም? ስድስቶቹ ሱና ናቸው። እነዚህ አሁን ደግሞ የሸዋል ቀናቶቹ ከዋጅብና ከሱና መቀደም ያለበት የቱ ነው? ዋጅቡ መቀደም አለበት። ስለዚህ መጀመሪያ ያለባችሁን ቀዳ ዋጅቡን ጹሙና ከዚያ ሱናዎችን ስድስቶችን ቀናቶች ትጾማላችሁ ማለት ነው። ሊአን ልዋጅብ ሙቀደም ዐለ ሱና፣ ዋጅብ ተግባር ግዴታ የሆነ ተግባር ከሱና ተግባራቶች ይቀደማልና፣ ስለዚህ ያለባችሁን የረመዳን ቀዳ መጀመሪያ ጹሙ፣ ከዚያም በኋላ ሱናዎችን ጹሙ። وهذا ما أفتى به العلماء الكبار في هذا العصر، وعلى رأسهم الشيخ العلامة عبد العزيز بن باز وابن عثيمين والألباني وصالح الفوزان وغيرهم من أهل العلم الكبار. السلام عليكم ورحمة الله وبركاته። እንዳልፋችሁ ጹሙት፣ አላህ ይቀበላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ከሀገር ካወጡልን አይቻልም ወይ ትላለች። ዘካተል ፊጥርን ለማለት ፈልጋ ነው። ዘካተል ፊጥር ማውጣት ያለባችሁ እዚያው እየጾማችሁ ባላችሁበት ሀገር ለሚገኙ ድሃዎች ወይንም ምስኪኖች ነው። ግልጽ ነው አይደል? ነገር ግን በዚያ እየጾማችሁ ባላችሁበት ሀገር ድሃዎች ከሌሉ ወይንም ደግሞ ለመስጠት ካልተመቻችሁ ወደ ሀገራችሁ በመላክ ብራችሁን እዚያ ሩዝ ምናምን ገዝተው እንዲሰጡላችሁ ማድረግ ትችላላችሁ። ግልጽ ነው አይደለም? ወይንም ከዚያው ከቤተሰቦቻችሁ እንዲሰጡላችሁ ማድረግ ትችላላችሁ፣ በጠየቅሽው መሰረት ማለት ነው። ለአንድ ሰው ማውጣት ያለበት ዘካተል ፊጥር 3 ኪሎ ነው። ሩዝ ሊሆን ይችላል። በአካባቢያችሁ ሰዎች ከሚመገቧቸው የምግብ አይነቶች 3 ኪሎ ገዝታችሁ ለድሃ መስጠት ነው። ለአንድ ሰው 3 ኪሎ ይደርስበታል። كما أفتى بذلك الشيخ عبد العزيز بن باز رحمه الله تعالى። እና ይቻ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? በረመዳን የታመመ ሰው ቀዳ እንዴት ነው ማውጣት የሚችለው? በብር ማውጣት ይችላል ወይ ይላል። በረመዳን የታመመ ሰው ያንን ሳይጾም አሳልፎ ከሆነ ከረመዳን ውጭ ባሉ ጊዜያቶች ቀዳ ያወጣል፣ በመጾም እንጂ በብር አይደለም። እሺ፣ ልክ ረመዳን ላይ የታመምካቸውን ቀናቶች ታስብና ከረመዳን በኋላ ባሉ ጊዜያቶች በሚሻልህ ጊዜ ቀዳ ትጾማለህ። ይህ ነው።
ነገር ግን የህመሙ አይነት የማይሻልህ የህመሙ አይነት ከሆነ፣ ለምሳሌ HIV ሊሆን ይችላል፣ ወይንም ሌላ በሽታዎች እንደ ምሳሌ ነው። የማይሻልህ የህመም አይነት ከሆነ ቀዳ አታወጣም፣ ከፋራ ነው። ከፋራ ቅጣት ነው። ቅጣቱ ምንድን ነው? ለእያንዳንዱ ለማትጾማቸው ቀናቶች አንዳንድ ምስኪኖችን ድሃዎችን ማብላት። ግልጽ ነው። ይህን ካልቻልክ ደግሞ ለእያንዳንዱ ላልጾምካቸው ቀናቶች አንዳንድ ኪሎ ከግማሽ ሩዝ እየገዛህ ለድሃዎች መስጠት፣ የወሩ 45 ኪሎ ማለት ነው። ግልጽ ነው አይደል? ለአንድ ድሃ መስጠት ትችላለህ ወይ ለሁለት ማከፋፈል ትችላለህ። እና ይህን ይመስላል። ስለዚህ የሚሻለህ የህመም አይነት ከሆነ ያጋጠመህ ከረመዳን በኋላ መጾም አለብህ ቀዳ። የማይሻለህ ከሆነ ደግሞ የህመሙ አይነት አትጾምም፣ ቀዳ አታወጣም። ግልጽ ነው አይደለም? ከፋራ እያወጣህ በተገለጸው መሰረት ታሳልፋለህ ሁሌ ረመዳን በመጣ ቁጥር።
ወረሕመቱላሂ ወበረካቱ። ጨረቃ ጋር ያለንን ግንኙነት ንገረን በአላህ። ኢስላም ከጨረቃ ጋር ያለው ግንኙነት በጣም በሲጥ የሆነ ግንኙነት ነው። በጣም ቀለል ያለ ግንኙነት። እሱ ምንድን ነው? አላህ ስብሓነሁ ወተዓላ ጨረቃን በአንዳንድ ነገሮች ላይ እንድንጠቀምባት አድርጎልናል። ለምሳሌ ያክል አሁን የጾም መግቢያን የምናውቅበት ነው። የጾም መውጫንም እንደዚያው ማለት ነው። ስለዚህ ለእኛ ጨረቃ ብሎ ማለት የጊዜ መለኪያ አሊያም ደግሞ አላህ ስብሓነሁ ወተዓላ እሷ ስትወጣ ጾም እንዲጾም ያዘዘን፣ ምክንያቱም ከተፈጥሮ ጋር ስለምትያያዝ ነው። ከተፈጥሮ ጋር ግንኙነት ስላላት በ calculation ሳይሆን በፈጣሪ ተፈጥሮ ስለምንመራ ነው ያን ያለው እንጂ ከዚያ ውጭ ምንም ሌላ ለየት ያለ ግንኙነት የለንም ከጨረቃ ጋር። ጨረቃን ደግሞ ለሙስሊሞች መለያ አድርገው የወሰዱ ሰዎች ለረመዳን መግቢያና መውጫ ላይ ለሷ ያለንን ክብር በመንተራስ ነው ያንን ነገር እንደ እንትን አድርገው እንደ base አድርገው ነው የተነሱት። ሐታ በፊት የነበሩ እኮ Islamic ሱልጣኔቶች፣ ትላልቅ ሱልጣኔቶች የሚባሉትም ጭምር ሐታ ደውለ ዑስማንያን ጨምሮ የተለያዩ Islamic የሆኑ ሀገራት ባንዲራቸው ላይ የጨረቃና የኮከብ ምልክት አላቸው። ያ ደግሞ እኛ ከተፈጥሮ ጋር ያለንን ቁርኝት ነው የሚያሳየው፣ ያለንን ግንኙነት። ምክንያቱም ኢስላም ማለት ተፈጥሮአዊ ሃይማኖት ነው ካልን፣ ከአላህ ዘንድ የመጣ ሃይማኖት ነው ካልን፣ ነገሮቹን በአጠቃላይ አላህ Subhanahu Wa Ta'ala manage እንድናደርጋቸው የሚያደርገን ከተፈጥሮ ጋር አያይዘው ነው ማለት ነው። በግምት አይደለም የምንጾመው። ጨረቃ ስትታይ እንጾማለን፣ ጨረቃ ስትታይ ደግሞ እናፈጥራለን። ያን ያለው ነገር ያው ልክ ያው ፈጅር ሲወጣ ጾማችንን ጀምረን ማታ ላይ ደግሞ ፀሐይዋ ስትጠልቅ ጾማችንን እንደምንፈታው ማለት ነው። አብዛኛው የሙስሊም ኑሮ ከጊዜ ጋር የተያያዘ ከተፈጥሮ ጋር የተያያዘ ነው። إن الصلاة كانت على المؤمنين كتابا موقوتا። ጊዜውን ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም አንድ በአንድ ከተፈጥሮ ጋር አያይዘው ገልጸውልናል። ስለዚህ ከተፈጥሮ ጋር ያለን ግንኙነት በጣም ጥብቅ ነው። ተፈጥሮን የፈጠረ አምላክ ስለሆነ ሃይማኖቱን የላከልን ግንኙነታችን ጥብቅ ነው። ወላኪን ከጨረቃ ጋር በተለየ መልኩ አዲስ ነገር ኖሮት አይደለም። ላ፣ አላህ ስብሓነሁ ወተዓላ ስላዘዘን ያን ነገር የምናደርገው። ከዚያ ውጭ ግን ለጨረቃ የተለየ ክብር የለንም። ላ፣ normal ነው። ጨረቃም ይሁን ፀሐይም ይሁን ሁሉም የአላህ ስብሓነሁ ወተዓላ ፍጡሮች ናቸው። የአላህ ፍጡሮች እስከሆኑ ድረስ ደግሞ ያው ናቸው ማለት ነው። ሰላም አለይኩም።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ባለፈው ስለ ነቢይላህ ዒሳ እና ስለ ነቢይላህ ሙሐመድ ሰለላሁ ዐለይሂም አጅመዒን ስናገር ይህ comment ተጽፎ ነበር። አሁን ነው ያየሁትና ምን ይላል? ሲሞቱና ሲገረፉ እኩል ከሆኑ ምን ነው ከሞት እኩል አልተነሱም ታዲያ ይላል። በዚህ ጉዳይ ላይ እኮ ነገራችን ላይ ሲሞቱ የሚለው ቃል በጣም ትልቅ ስህተት ያለበት ቃል ነው። ምክንያቱም እንኳን ሙስሊሞች ዘንድ ይቅርና ሙስሊሞች አላህ ሱብሓነሁ ወተዓላ በአጭር መንገድ ያሳውቆናል። ወማ ቀተሉሁ ወማ ሰለቡሁ፣ ነቢይላህ ዒሳን ወይ ደግሞ ክርስቶስን እንገላለን ብለው የመጡ ሰዎች አልሰቀሉትምም አልገደሉትምም ብሏል አላህ ሱብሓነሁ ወተዓላ። ስለዚህ በእስልምናው አስተምህሮት ነቢይላህ ዒሳ ወይ ደግሞ እናንተ እንደምትሉት ኢየሱስ ክርስቶስ አልተሰቀለም፣ አልተገደለም። ታሴ አልቋል እዚህ ጋር። ወላኪን ወደ ክርስትናው አስተምህሮት ስንመጣ ደግሞ በጣም ብዙ የተምታቱ ነገሮች አሉ። ለምሳሌ ያክል አሁን ዮናስ አሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደቆየው ሁሉ የሰው ልጅም የመሬት ሆድ ውስጥ 3 ቀንና 3 ሌሊት ይቆያል የሚል ትንቢት ተናግሮ ነበር ነቢዩላህ ዒሳ ወይ ደግሞ ኢየሱስ ክርስቶስ እናንተ እንደምትሉት። ያን ነገር ትንቢት አድርጎ ከነበር፣ እንደናንተ Bible ትንቢት ከነበር የቱ ጋር ነው ታዲያ የተፈጸመው?
2 ሌሊትና 1 ቀን እኮ 3 ሌሊትና 3 ቀን ማለት እኮ አይደለም። በጣም የተለያየ እኮ ነው። ያ ማለት በግማሽ ሰዓት 36 ሰዓት ገደማ የቆየውን ነብዩላህ ዒሳን እናንተ እንደምትሉት ነው እንጂ በእስልምና ውስጥ ይሄ የለም፣ አልሞትም አልተሰቀለም ነው። ኢየሱስ ክርስቶስ 36 ሰዓትና ወይ ደግሞ ወደ 40 ሰዓት አካባቢ መሬት ስር ቆይቶ እናንተ ደግሞ እንደምትሉት 72 ሰዓታትን ያሳለፈው እያላችሁ ነው እንደ ትንቢቱ ከሆነ። ወላኪን መጽሐፍ ቅዱስ እንደሚገልጸው ግን ከ40 ሰዓት በላይ አይደለም እዛ ውስጥ የቆየው ያኔ ያለው ነገር። ከዚያ ውጭ ደግሞ ዞር ብለን ስናይ አንድ ሊታወቅ የሚገባ ነገር አለ። ኢየሱስ ክርስቶስ እኮ ሐታ ሞተ ቢባል እንኳ፣ በእኛ ውስጥ አሁን ሞተ የሚባል ነገር የለም። ሞተ ቢባል እንኳ ሊታወቅ የሚገባው ትልቁ ነገር ምንድነው? ቢሞትና ቢነሳ እንኳ በራሱ ፍቃድ አይደለም ሞቶ የሚነሳው። ልክ ነብይላሂ ሙሳ ባህርን ሰንጥቆ ቀጥ አድርጎ እንደ ተራራ እንዳቆመው ሁሉ ያ ሁላ በራሱ ፍቃድ ስላልሆነ በአላህ ፍቃድ ስለሆነ፣ ነብይላህ ዒሳ ሙታኖችን ሲቀሰቅስ በአላህ ፍቃድ እንደቀሰቀሰው ሁሉ ሞቶ ቢነሳም እኮ በፈጣሪ ፍቃድ እንጂ በማንም በራሱ ፍላጎት እኮ አይሆንም፣ በእርግጠኝነት ማለት ነው። ሐታ ሞቶ ቢነሳ ነው። ወላኪን እሱ ሞቶም አልተነሳም። ሌላው ደግሞ ሊታወቅ የሚገባው ነገር ምን መሰላችሁ? እሱ ጌታ ከሆነና እንዲሞት ራሱ ፈቅዶ ከሆነ እንዴት አድርጎ ነው እቺ ጽዋ ትለፈኝ ብሎ ፈጣሪን የሚለምነው? እቺ ጽዋ ትለፈኝ፣ እንደው ቢቻል እቺ ጽዋ ትለፈኝ ብሎ ነበር። እንዴት እንደዚያ የሚለው ራሱ ፈቅዶ ራሱ ወስነው ከሆነ? ይሄ የሚምታታ ነገር ነው ማለት ነው። አላህ።